ሰላም ሰላም፣ ውድና የተከበራችሁ የጽጌ ማዕድ ቤተሰቦች እንዴት ናችሁ? እንዴት አላችሁልኝ? ዛሬ vlog ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። Like እያደረጋችሁ ቪዲዮን ጀምሮ like like like፣ አዳዲስ ከሆናችሁ ደግሞ subscribe እያደረጋችሁ ዛሬ ኩሳ ወረ አሬሽ ወይም ወረ አናብ እንሰራለን። ከዚህ በፊት የተቀረጸ ቪዲዮ ነው። ለምን አልሰራውም ለምን አልፖስተውም ብዬ መጣሁላችሁ እና like እያደረጋችሁ እስከ መጨረሻው ተከታተሉኝ። ወደ አሰራሩ በመጀመሪያ የተፈጨ ስጋ ያስፈልገናል። የተፈጨው ስጋ ላይ tomato paste እናደርግበታለን ማለት ነው። የሚበቃንን ያክል እናደርጋለን። በመቀጠል ሰባ ባህራት የሚባል ወይም ደአ ይባላል ወይም ሰባ ባህራት የሚባለውን ቅመም እንጨምራለን። በመቀጠልም ደግሞ ቁንዶ በርበሬ እንጨምራለን። በመቀጠልም ደግሞ ዘይት እንጨምራለን። ከዛ ጨው እንጨምራለን። እዚህ ጋር ደግሞ ለሰስ ባለ ውሃ ተዘፍዝፎ ትንሽ ሰዓት የቆየ ሩዝ አለን። ሩዙን አጥበን አጠንፍፈነው እንጨምራለን ማለት ነው። ሩዛችንን ጨመርን። ከዛም በኋላ mix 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 አድርገን አንድ ላይ እናዋህዳቸዋለን ማለት ነው። በዚህ መልኩ እንደዚህ ይሆንልናል ማለት ነው። እንደዚህ mix ካደረግን በኋላ ሌላው ደግሞ ኩሳ ያስፈልገናል። በአረብኛ ኩሳ ይባላል። በሌላ ቋንቋ ምን እንደሚባል አላውቅም፣ ግን እንደ ዝኩኒ አይነት ነው ማለት ነው። እና እሱን ውስጡ የተቦረቦረ ነው። የሆነ ውስጡ መወርወር አልችልበትም፣ already የተዘጋጀው ነው። ስለዚህ ውስጡን እንጨምራለን ማለት ነው። ሩዛችንን የምንፈልገውን ያክል በዚህ መልኩ ከጨመርም ይበቃን ያክል የተረፈውን ደግሞ ወረ አናቡ ላይ እንጠቀልላለን። ወይንም ደግሞ ወረ አናብ ወደ አማርኛ ስንቀይረው የወይን ቅጠል ማለት ነው። የወይን ቅጠል እንደዚህ የተዘጋጀ አለን። የተወሰነ ተዘብዝቦ ምናምን ምናምን ማለት ነው። እንደዚህ የበሰለ ማለት ይቻላል። ይበስሏል። ከዛን እዚህ ላይ እንጠቀልላለን ማለት ነው። ሩዛችን ትንሽ ትንሽ እያደረግን ወረ አነቡን እንጠቀልላለን። ወረ አነብ መጠቅለል በነገራችን ላይ በጣም ነው የሚያደክመው፣ ስልችት ያደርጋል። እንቅልፍ ነው የሚያስመጣው ብታዩ። የምታውቁት ታውቁታላችሁ ወረ አነብ መጠቅለል እንዴት እንደሚያሰለች። ከዛን ይሄ እንደዚህ እንጠቀልላለን። እዚህ ጋር እኔ ካሜራውን ለመያዝ አልተመቸኝም ነበረ። ብቻ ቢሆንም ባይሆንም ለማሳየት ሞክሬያለሁኝ። ግን ያው በደንብ ጠበቅ ተደርጎ ይጠቀለላል እንዳይፈታታ ማለት ነው። So ልክ እንደዚህ ጥቅልል አድርገን እንጨርሳለን። ከዛም በኋላ የጠቀለልነውን ወደ ብረት ድስታችን ላይ እናደርጋለን ማለት ነው። ብረት ድስታችን ላይ ከስር እንዳይዝብን ራሱን ወረ አረብ ማድረግ እንችላለን። ድንች፣ ቲማቲም ቆራርጠን ማድረግ እንችላለን። ብቻ የተገኘውን ማድረግ ይቻላል፣ ቤት ያፈራውን ማለት ነው። So እንደዛ ካደረጋችሁ በኋላ ከስር ከዛም እላው ላይ የጠቀለላችሁትን ወረ አነብ መደርደር ነው ማለት ነው። Like እንደዚህ ልክ እንደዚህ እንደረድራለን። አልጨረስንም፣ እንቀጥላለን መጠቅለላችንን። እየጠቀለልን ከስር እንደዚህ እንደረድራለን ማለት ነው። እዚህ ጋር ነጭ ሽንኩርት መሀል መሀል ላይ ትንሽ ጣል ጣል ይደረግበታል። አሪፍ ነው ነጭ ሽንኩርት በነገራችን ላይ ያልደቀቀ በጣም ትልቅ ስለሆነ ነው እዚህ ጋር ለመቁረጥ የሞከርኩት። ቆራርጬዋለሁ። ሳይቆራረጥም ማድረግ ይቻላል።
ከዛ መልሰን ደግሞ በላዩ ላይ እንደረድራለን። መሀል መሀል ላይ ነጭ ሽንኩርት ጣል ጣል እያደረግን ማለት ነው። አልጨረስንም አልጨረስንም ገና። በጣም ነው የሚያደክመው የምር። እዚህ ጋር ቡና እየጠጣው ነበር፣ ምክንያቱም እንቅልፍ እንዳይወስደኝ ብዬ ነው። በጣም ነው የሚያሰለቸው ወረአ ነው መጠቅለል እና መሀል መሀል ላይ ቡና እየጠጣሁኝ እየጠቀለልኩ ነበር። በስተመጨረሻም ጨረስኩኝ ጠቅልዬ ማለት ነው። Congra በሉኝ። አዎ፣ subscribe ዋን ደግሞ እንዳትረሱ፣ subscribe እያረጋችሁ እንዴ እንዳትረሱ፣ subscribe like እያረጋችሁ ቪዲዮን ጀምሩ። ከመጀመሪያው ጀምራችሁ like እንዳረጋችሁ ተስፋ አደርጋለሁ። ከዛን የቀረችንን ጠቅልለን እንጨርሳታለን ማለት ነው። በስተመጨረሻም ወደፊት ካሜራማን እንደሚያስፈልገኝ እያያችሁ ነው አይደለ? ተቸገርኩ እኮ ተቸገርኩ። እና ለማንኛውም እንደዚህ በዚህ መልኩ ጨርሰናል። ከዛን የቀረን ነጭ ሽንኩርት ላይ ጣል ጣል እናደርግበታለን። መጀመሪያ እዚህ ጋር እንትን ያደረግነውን ኩሳውን ደግሞ ከላይ እንደረድረዋለን ማለት ነው። እንግዲህ ታገሱኝ ታገሱኝ። ስልኩን ማን ያዝልኝ? እሺ መታገስ ነው። ታገሱኝ። ጨረስን ማለት ነው። ጨረስን ጨረስን ደርድረን አሁን የሚቀረን ወደ ስቶቫችን ላይ ወይንም ወደ ማብሰያችን ላይ ጥደን ወደ ማብሰል እንገባለን ማለት ነው። የቀረን ነጭ ሽንኩርት ከላይ እንጨምራለን ወይም እንነሰንሰዋለን። ከዛም እዚህ ጋር ደግሞ የተዘጋጀ የሎሚ ጭማቂ ያስፈልገናል። ሎሚ ጭማቂ ወሳኝ ነው ለዚህ ምግብ። ስለዚህ እንጨምራለን ማለት ነው የሎሚ ጭማቂውን። ከላይ በሚበስልበት ሰዓት ሲንተከተክ ወይንም ሲፍለቀለቅ እንትን እንዳይል እንዳይፈራርስ ያግዛል። ይሄ ክብደት ስላለው ጫን ማድረጊያ ሸክላ እቃ ነው። ሳህንም መሆን ይችላል ሸክላ ሳህን። ከዛን ጫን አድርጎት እንዲይዘው ማለት ነው። ከዛ ሎሚያችንን ከጨመረን በኋላ ውሃችንን እንጨምራለን። ከዛም በኋላ ከድነን ለሰስ ባለ ሰዓት ለአንድ ሰዓት ያክል እናበስለዋለን። በጣም ፈጥኖ የሚፍለቀለቅ ከሆነ ፍርስርስ ይልብናል። ስለዚህ እንዳይፈራርስብን ረጋ ባለ ሙቀት ማብሰል ያስፈልጋል ማለት ነው። So እሱን ጣድንና እዚህ ጋር እስኪ ጸዳ ጸዳ እናድርግ የሰራንበትን ብለን ወደ ጽዳት ገብተናል። እዚህ ጋር ጸዳ ጸዳ እያደረግን የሰራንበትን ቦታ። አዎ ጸዳ ጸዳ አደረግኩት። ጸዳ ጸዳ አድርጊው ጽጉ፣ ጸዳ ጸዳ አድርጊው። አይ vlog ኡ ረዘመ ረዘመ vlog ኡ vlog አይ vlog ቪዲዮ ከዚህ በፊት የተቀረጸ ስለነበረ ሳገኘው ለምን post አላደርገውም ብዬ ነው ማለት ነው። እንደምትወዱት እርግጠኛ ነኝ። በጣም ቆንጆ ነገር ነው ያሳየኋችሁ። እሺ ሞክሩት።
ከ1 ሰዓት በኋላ መተን check አደረግነው ማለት ነው። በደንብ ተንተክትኮ ቀስ ብሎ በስሎልናል። በጣም ቆንጆ ሆኖ አሁን እናጠፋውና ቀዝቀዝ እንዲል እንተዋለን። መረቁን እናፈሰዋለን ወይም እንደፈዋለን። መረቁን ከላዩ ላይ ቀዝቀዝ አለልን። እዚህ ጋር እንደምታዩት ትንሽ ቀዝቀዝ ብሏል። ከዛን አጠለልነውና መረቁን አወጣነው። በስተመጨረሻም እንደዚህ አድርገን አቀረብነው። አያምርም? እንዴት ነው፣ ወደዳችሁት? Yummy ነው yummy። በነገራችን ላይ አሰራሩ አድካሚ ቢሆንም በጣም ነው የሚጣፍጥ ምግብ ነው። በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ።